ዕለተ ቅዳሜ ለኢራናውያን ጥሩ ቀን ሆኖ አላለፈም። በወታደራዊ ሰልፍ ፕሮግራም ላይ በተከፈተ የጥይት ሩምታ የ4 ዓመት ታዳጊ ሕፃንን ጨምሮ የ26 ዜጎቿን ሕይወት የመካከለኛው ምስራቅ አገር ያጣችበት ነበርና። ለጥቃቱ የአይሲስ እንዲሁም የመንግስት ተቃዋሚ ቡድን ነኝ ያለ አካል ኃላፊነቱን እንደሚወስድ ቢያሳውቅም፣ የኢራኑ ፕሬዝዳንት ሮሃኒ ግን 12 ወታደሮችንና 14 ንጹሐን ዜጎችን ለሞት የተዳረጉበት የሽብር ድርጊት ጀርባ ድጋፍ ያደረጉ ሀገሮች መኖራቸውን በሰጡት ቆምጨጭ ባለ መግለጫቸው ተናግረዋል። ፕሬዝዳንቱ የሽብር ጥቃቱ በኢራን ላይ በታቀደ መልኩ እንዲፈጸም አስተባብረዋል ብለው የገለጿቸው ደግሞ በዋነኝነት ወትሮውንም መልካም ግንኙነት የሌላቸውንና ለመግባባት ካለመቻል አልፎ ለንቁሪያ በየጊዜው የሚገባበዟትን አሜሪካንን እንዲሁም የባሕረ ሰላጤ ሌሎች ሀገራትን በመሆኑ ቀጣይ ውዝግብ በሀገራቶቹ መካከል ሊቆሰቆስ የሚያስችል አዲስ ምዕራፍ ከፍተዋል። በተባበሩ መንግስታት ጠቅላላ ጉባኤ ላይ ከልዕለ ኃያሉ ሀገር ፕሬዝዳንት ዶናልድ ትራምፕ ጋር ፊት ለፊት የሚፋጠጡት ሮሃኒ ይህን በሽረባና ሴራ በሙሉ ድጋፍ ቴሄራን ላይ የተፈጸመ የሽብር ጥቃት ቀለል አድርገው እንደማይመለከቱት አጽንኦት ሰጥተው ተናግረዋል። ሀብታሙና የዓለማችን ቁጥር አንድ ሽብርተኛን አይኤስን እቃወማለሁ የሚል ቡድን በኢራን ላይ ለፈጸመው ተመሳሳይ የሽብር ጥቃት ኃላፊነቱን ወስዳለሁ ማለቱ የፕሬዝዳንት ሮሃኒ አሜሪካንን መወንጀላቸው ጉዳይ ልክ ባይሆኑ እንኳን ጥያቄ እንዲያስነሳ የሚያደርግ ነው ሲሉ ብዙ የፖለቲካ ተንታኞች አስተያየታቸውን ሰጥተዋል። ግና ከዛ በላይ ያለአንዳች ጥርጥር ቴሄራንና ዋሽንግተን ዳግም የሚያወዛግባቸውን፣ ሌሎች ሀገራት ደግሞ መወያያና መከራከሪያ አጀንዳ የሚሆንላቸውን ርዕስ የሮሃኒ መግለጫ መፍጠሩን በእርግጠኝነት መናገር ይቻላል።